የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንኳን ለ2011 የዘመን መለወጫ በዓል በሰላም አደረሳችሁ። ዛሬ ወደ እናንተ የምናቀርብላችሁ ስለ እቅድ ነው። እቅድ እንግዲህ ዘመንን ስንለውጥ ወይም ደግሞ አዲስ ነገርን ስንጀምር የምናቅደው ይሆናል። እቅድን ደግሞ ከስነ ልቦና አንጻር ምን እንደሚመስል ለማየት እዚህ ስቱዲዮአችን እንግዳ ጋብዘንላችኋል። የስነ ልቦና ባለሙያ ነው። እንኳን አደረሰ። እስኪ ራስህን አስተዋውቅልን።
እንኳን አብሮ አደረሰን። በጣም አመሰግናለሁ። ለመላው የኢትዮጵያ ሕዝብም እኔም እንኳን ለ2011 አዲስ ዓመት በሰላም አደረሳችሁ ለማለት እወዳለሁ። ዳንኤል መለሰ እባላለሁኝ። ከኮተቤ ሜትሮፖሊታን ዩኒቨርሲቲ የሳይኮሎጂ መምህር ነኝ።
እሺ ዳንኤል፣ እናመሰግናለን። የመጀመሪያው ጥያቄ የሚሆነው እቅድ በዘልማድ ወይም ደግሞ ኢትዮጵያ ውስጥ እንዲሁ የምንሰጠው ትርጉም እስኪ ምንድን ነው? በዘልማድ ያለው ትርጓሜው ምንድን ነው?
መልካም፣ እንግዲህ እቅድን ምንድነው ትርጉሙ ምን ይመስላል የሚለውን ከማየታችን በፊት ምናልባት ወደ ኋላ ተንደርድረን የስነ ልቦናው የተለያዩ መላምቶች፣ የተለያዩ ንድፈ ሀሳቦች ምን ይላሉ የሚለውን መቃኘቱ ተገቢ ነው የሚሆነው። እና እንግዲህ በአጠቃላይ የሰው ልጆችም ሆነ ማንኛውም ፍጡር የራሱ የሆነ ፍላጎት አለው። እነዚህ ፍላጎቶቹ በመጀመሪያ ደረጃ የራሱን ሕይወት ማቆየት የሚያስችሉ፣ ደህንነቱን ማረጋገጥ የሚያስችሉ ፍላጎቶች ይኖሩታል። እና ሳይኮሎጂስቶቹ ይህንን ፍላጎት በተመለከተ በሶስት ትላልቅ ዋና ዋና ጉዳዮች ከፍሏቸዋል። መጀመሪያ የ physical need ይሉታል። Physical need ስንል እኛ የሰውነታችንን ጤንነት፣ የ body ጤንነትን በተመለከተ ነው። እነ ምግብ፣ እነ ውሃ የመሳሰሉ ፍላጎቶቻችንን ማለት ነው። ከዛ በመቀጠል ሁለተኛው የ psychological need ነው ይላሉ። የ psychological need ደግሞ ለአንድ ሰው የአእምሮ ወይም ደግሞ የንቃተ ህሊናውን ጤንነት በተመለከተ እንደነ ከሰው ጋር ያለው ግንኙነት፣ self esteem ወይም ደግሞ ለራሱ የሚሰጠውን ግንዛቤና ስለ ራሱ ያለውን እውቀት፣ የተለያዩ ነገሮች እነ ፍቅርን፣ ከሰው ጋር ያለውንም አግባቦት የተመለከተ ነገሮችን በሙሉ ይይዛል። ሶስተኛው የ philosophical የሆነ need ነው ይላሉ። ይህንን philosophical need ደግሞ አንድ ሰው በህይወት በሚኖርበት ሰዓት ለመኖሩ ትርጉም ይፈልጋል፣ ለመኖሩ ምክንያት ይፈልጋል። እና እነዚህን ምክንያቶቹን የሚገልጽበት፣ እኔ እንደዚህ ለዚህ ነው የምኖረው የሚልበት የራሱ ፍላጎቶች አሉት። እዚህ ጋር ሃይማኖትን በቀዳሚነት ማየት እንችላለን። እና እነዚህ ፍላጎቶቹን አንድ ሰው ለማሳካት የተለያዩ የራሱ የሆነ የግል እሴቶች ይኖሩታል። እነዚህ values የምንላቸው ይኖሩታል። እነዚህ የግል እሴቶቹ ለየፍላጎቶቹ ዋጋ የሚሰጥባቸው ናቸው። ፍላጎት አብሮን የሚወለድ ነገር ነው፣ አብሮን ያለ ነገር ነው፣ inborn ነው ይሉታል። Value ደግሞ፣ እሴት ደግሞ በኋላ ላይ የምንማረው የምናገኘው acquired ነው፣ learned ነው ይላሉ። ለምሳሌ አንድ ሰው ምግብ ሳያገኝ ሲቀር፣ የምግብ ፍላጎቱን ሳያሟላ ሲቀር ይርበዋል። መራቡን የሚያስተምረው ሰው የለም። መራቡን ረሃብ ማለት እንዲህ ነው ብሎ ማንም ሰው ሊያስተምረው ወይም ተመራምሮ አንብቦ ሊያገኘው አይችልም። ያውቀዋል። በተፈጥሮ የምናውቀው ነገር ነው። ግን ምግብ የሚለውን ነገር ሌላ further ሄዶ ስጋ ሲመርጥ ወይም ደግሞ አትክልት ሲመርጥ ምግቡን value ይሰጠዋል። በስጋና በአትክልት መካከል የራሱ የሆነ value እየሰጠው ይሄዳል። እና እነዚህ የሚሰጣቸውን value ዎች ከትምህርት የሚያገኛቸው ናቸው፣ ከልምድ የሚያገኛቸው ናቸው። እና እነዚህ value ዎች ይኖራሉ። ይሄ value ዎች፣ እነዚህ እሴቶች እነዛን ቅድም ያልናቸውን ፍላጎቶች የምናሳካበት መንገዶቻችን ናቸው። እነዚህ value ዎች ናቸው ወደዛ ፍላጎቶቻችን የሚወስዱን። እነዚህን value ዎች ደግሞ ወደ ምድር የሚያወርዱልን፣ ወደ መሬት የሚያወርዱልን ግቦች ናቸው።
ስለዚህ ሰው ሁል ጊዜ ግብ ይነድፋል። ግብ የሚነድፈው ባለው እሴት ላይ ተመስርቶ እነዚህ እሴቶቹ ደግሞ ከፍላጎቶቹ የመነጩና ፍላጎቶቹን የሚያሳኩ ናቸው እና ሁል ጊዜ የሰው ልጅ ሆነ ማንኛውም ፍጥረት ግቦችን ይነድፋል። የራሱ የሆነ ጎሎች ይኖሩታል እና እነዚህ ግቦች ላይ ነው እንግዲህ የነዚህ ግቦች ማስፈጸሚያዎች ናቸው እቅድ የምንላቸው። ይህንን ያክል ካልኩኝ understand ለማድረግ የሚያስችል ይመስለኛል።
እሺ፣ እቅድ ስንል እንግዲህ ብዙ አይነት እቅዶች አሉ። ስንት አይነት እቅዶች አሉ? ደግሞ ለምንድን ነው የምናቅደው? ለምን target ብናቅድ ነው የሚሳካልን? ለምንድን ነው የሚጠቅመን?
እንግዲህ እቅድ ስንል ምክንያቱ ወይም ደግሞ የተነሳንበት ሀሳብ ያለያየው ይሆናል እንጂ ብዙ አይነት እቅዶች አሉ። የአጭር ጊዜ እቅድ የምንላቸው አሉ። የመካከለኛ ጊዜ የምንላቸው አሉ። የረጅም ጊዜ የምንላቸው አሉ። የግል እቅዶቻችን ይኖራሉ። በድርጅት ደረጃ የምናቅዳቸው እቅዶች ይኖራሉ። ሰፋ አድርገን በሀገር ደረጃ የምናቅዳቸው እቅዶች አሉ እና ምክንያታቸው ይለያያል እንጂ በጣም በርካታ የሆኑ እቅዶች ናቸው ያሉን። ዞሮ ዞሮ የሁሉም እቅዶች ምክንያታቸው፣ የሁሉም እቅዶች ዋና ጉዳያቸው ምንድን ነው? አንድን ዓላማ ከግብ ማድረስ ነው። በአጭር ጊዜ የምነደፍ ነው፣ በረጅም ጊዜ ማድረግ ነው። አንድን ዓላማ ከግብ የምናደርስበት መንገድ ነው እቅዶች ለማለት ነው።
እሺ፣ እቅድ ስንል አሁን ሁለት አይነት እቅድ አለ። አንድ ሰው መጥፎ ነገር ለማድረግ ሊያቅድ ይችላል፣ ጥሩ ነገር ለማድረግ ሊያቅድ ይችላል። መስፈርቱን ካሟላና እንደ እቅድ ደረጃውን ጠብቆ ካስኬደው ለመጥፎ የሚያሰብ ነው ለጥሩ የሚያሰብ ነው እቅድ ሊባል ይችላል ወይ?
እንግዲህ ቅድም ወደ ተነሳውበት ማብራሪያ ልመለስና ወደ እሴቶቻችን ስንመጣ፣ ወደ values ስንመጣ እነ አይን ራንድን የመሳሰሉ ታላላቅ ፈላስፋዎች እቅድን በ rational value ይሉታል እና ምክንያታዊ የሆነ እቅዶች፣ ምክንያታዊ የሆኑ እሴቶች አሉ። እነዚህ ምክንያታዊ የሆኑ እሴቶች ሁል ጊዜ pro life ናቸው። የሰውን ልጅ ሕይወት ማስቀጠል ላይ፣ የሰው ልጅ ሕይወት በበጎ ጎኑ መምራት ላይ የሚያተኩሩ ናቸው ይላሉ። ከነዚህ rational የሆኑ value ዎች ውስጥ ደግሞ ዋናውና ትልቅ ግምትም ትልቅ ቦታም የምንሰጠው ደግሞ moral code ነው። Moral code ይሄ በህብረተሰብ ውስጥ ያለ፣ በአካባቢያችን ያለ፣ ይሄ ነገር መልካም ነው፣ ይሄ ነገር መልካም አይደለም የምንላቸው ነገሮች በሙሉ ተጠቅልለው moral code ተብለው ሊጠሩ ይችላሉ እና እነዚህ moral code ኦቻችን የኛ ምንድነው መልካም ነገር፣ ምንድነው መልካም ያልሆነው ነገር፣ ምንድነው በጎ ነገር፣ ምንድነው በጎ ያልሆነው ነገር የሚለውን ነገር የሚያሳዩ ናቸው። ዞሮ ዞሮ moral code ኦቹ ላይ መልካም የሆኑ ነገሮችም ይታቀዳሉ፣ መልካም ያልሆኑ ነገሮችም ሊታቀዱ ይችላሉ ማለት ነው።
እሺ፣ እቅድ ስናቅድ እንግዲህ ብዙ ጊዜ አዲስ ነገር እንጠብቃለን፣ አዲስ ዓመትን እንጠብቃለን። ወይም ደግሞ ሌላው ቢቀር ወይም የአዲስ ወር መጀመሪያውን ወይ ደግሞ የሳምንት መጨረሻ የመጀመሪያዋን ቀን ሰኞን እንጠብቃለን። ሌላ ጊዜ ማቀድ አይቻልም ወይም ደግሞ ጊዜ መጠበቅ ይኖርብናል?
ጥሩ ነው ያነሳሽው ሀሳብ። ይሄ ሀሳብ ደግሞ ምናልባት ወደ ሌላ እይታ ነው የሚወስደን፣ ወደ ተስፋም ነው የሚወስደን። አዲስ ዓመት ሁል ጊዜ ሲመጣ አዲስ ነገር ነው። አዲስ 365 ቀናትን ነው ይዞ የሚመጣው። አዲስ መንፈስን ይዞ ነው የሚመጣው። ይህንን አዲስ መንፈስ ውስጥ አንድ ሰው በዚህ አዲስ ዓመት በዚህ አዲስ ያልተነኩ 364 ቀኖች፣ 365 ቀኖች ውስጥ ማድረግ የሚፈልጋቸውን ነገሮች outline ሊያደርግ፣ ሊያኖር ይችላል፣ ይፈልጋል እና ያንን ከተስፋ ጋር ነው የማያይዘው። ሰው ሁል ጊዜ በውስጡ ምንም ሆነ ምንም፣ ከፊት ለፊቱ መልካም ነገር ይታየውም አይታየውም፣ በጎ ነገር ይኑርም አይኑርም፣ ሁል ጊዜ ምን ይፈልጋል ሰው? ተስፋን ይፈልጋል። ውስጡ ተስፋ አለ። ተስፋ የሰነቀ ነው። ተስፋ ደግሞ ነገ ወይም ቀጣዩ ጊዜ ጥሩ ይሆናል፣ በጎ ይሆናል የሚል አይነት እሳቤ ነው ያለው እና በዚህ በተስፋ ውስጥ ትላልቅ energy ዎች አሉ።
ተስፋ የራሱ የሆነ ኃይል ይዞ ይመጣል። ተስፋ የራሱ የሆነ energy ይዞ ይመጣል። ተስፋ ይዟቸው የሚመጣው ኃይሎችና energy ዎች እነዚህን ወደ በጎ ነገር ቀይረናቸው አንድ የምናስባቸውን ነገሮች ለማሳካት እንጠቀምባቸዋለን። እና አዲስ ዓመት ሲመጣ አዲስ ተስፋ አለ። ሁል ጊዜ አዲስ ተስፋ ሲመጣ ተስፋ ራሱ የ theory የ hope theory ራሱ ምንድነው የሚበይነው? ተስፋ ውስጥ አንድን ማድረግ የሚፈለግን ጎል ወይም ግብ የመዳረሻ መንገዶች ወይም pathway ዎች አሉት ይላል። ስለዚህ ተስፋ ውስጥ አንድ ሰው ይሰንቃል። ምንድነው የሚሰንቀው? ያንን ግቡን ከዳር የማደርስበት ሊሆን ይችላል የሚል ተስፋ ይሰንቃል። እና እነዚህ ነገሮች ስላሉ አዲስ ዓመት ሲመጣ አዲስ እቅድ እናቅዳለን። ሁል ጊዜ እቅዶቻችንን እናያለን። እና ለእኔ በጣም ጤናማ ነው። ለእኔ በጣም አዲስ fresh start ነው የሚሆነው፣ fresh ጅማሮ ነው የሚሆነው። እንዳልኩሽ ተስፋ ውስጥ ትልቅ የሆነ አቅም አለ፣ ትልቅ የሆነ energy አለ። እና በአዲስ ዓመት ላይ ሁል ጊዜ አቅደን የምንነሳቸው ነገሮች በሙሉ በአዲስ ጉልበት ነው የምንነሳቸው። ለዛም ነው ሁል ጊዜ በብዛት ሰዎች አዲስ ዓመት ሲመጣ ያቅዳሉ። ይሄን ነገር አደርጋለሁ፣ ይሄን ነገር አላደርግም፣ ይሄን ነገር እጀምራለሁ፣ ይሄን ነገር አቋርጣለሁ እያሉ ሁልጊዜ ሰዎች ሊያቅዱ ይችላሉ። እና ለእኔ በጣም መልካም ነገር ነው አዲስ ዓመትን እንደ አንድ አጋጣሚ መጠቀም። እና ከዛ ውጭም ሰው ሁል ጊዜ አዲስ ነገር ሲያገኝ አዲስ ተስፋ ይዞ ይመጣል። ውስጡ energy አለው። የወሩ መጀመሪያም ላይ ሲሆን በዚህ ወር እንደዚህ ያደርጋለሁ እንላለን። የሳምንቱ መጀመሪያም ሲሆን እኮ በዚህ ሳምንት ይሄን አሳካለሁ እንላለን። እና አዲስ ነገር ውስጥ ሁል ጊዜ ሰዎች አዲስ ነገር ስለሚያዩ ነው ይሄንን የሚሉት።
እሺ፣ ከስነ ልቦና ረገድ ሴቶች ናቸው ወንዶች ናቸው ስኬታማ በእቅድ?
እውነቱን ለመናገር እኔ ሴትና ወንዶችን የሚለያይ የጥናት ግኝት አላየሁም እስካሁን ድረስ። ግን በአጠቃላይ አንድ እቅድን ከግብ እንዲደርሱ ወይም ደግሞ አንድ እቅድ እንዲሳኩ የሚያስችሉ በርካታ ጉዳዮችን ግን ማየት የሚያስችል ይመስለኛል።
እሺ፣ ጥሩ አቃጅ ምን አይነት መገለጫዎች አሉት?
እንግዲህ ጥሩ አቃጅ ምን አይነት መገለጫዎች አሉት ስንል መጀመሪያ አንድ ሰው ወደ እቅድ ከመግባቱ በፊት በእንግሊዝኛው personal inventory መስራት አለበት ነው የምንለው። Personal inventory ስንል እንግዲህ ድርጅቶች እንኳ የአመቱ መጨረሻ ሲሆን እኮ ያላቸውን ንብረት ይቆጥራሉ አይደለም? ምን አለኝ፣ ምን ጠፋብኝ፣ ምን ተሰበረ ብለው ይቆጥራሉ። እና በዚህ አመት ይሄ ነገር ጎሎኛል፣ ይሄ ነገር አለኝ፣ ስለዚህ ለሚቀጥለው አመት ይሄንን ይዤ መሸጋገር እችላለሁ ወይም ደግሞ አዳዲስ ነገሮችን እጨምራለሁ ይላሉ አይደለም? ድርጅቶች እንኳን እንደዛ ይላሉ። ስለዚህ ድርጅቶች እንደዛ የሚሉ ከሆነ ሰዎች ስለምንድን ነው እንደዛ ማንለው? እኛ ስለምንድን ነው ማንቆጥረው? Inventory መስራት መቻል አለብን። ያሉንን ነገሮች ምንድን ናቸው? ምን ምን ነገሮች ናቸው ውስጣችን ያሉት? ምን ምን ነገሮች ናቸው እስካሁን ተራምደን የመጣንባቸው መንገዶች? አዲስ 365 ቀን አለ ከፊታችን፣ ግን ከኋላም 365 ቀን ነበረ። በነዛ 365 ቀናት ምን አደረግን ብለን ቁጭ ብለን reflect ማድረግ መቻል አለበት አንድ ሰው። እንግዲህ እኔን ጨምሮ በጣም ብዙዎቻችን ይጎለናል ብዬ የማስበው ነገር ይሄ ነው። ያለፍናቸውን ነገሮች በሙሉ reflect አናደርግም። ወደኋላ መልሰን አንቃኛቸውም፣ ትምህርት አንወስድባቸውም። ለበጎ ነገሮቻችን ጠንካራ ነገሮቻችንን ይዘን ለወደፊት በጣም አጠናክረን ለመቀጠል፣ ያጎደልናቸው ወይም ደግሞ ያልተሳኩልን ወይም ያልፈጸምናቸው ነገሮች ካሉ ደግሞ ለምን አልፈጸምንም የሚለውን ነገር መለስ ብለን መቃኘት መቻል ይጠበቅብናል። እና መጀመሪያ reflect ማድረግ መቻል የሚችል ሰው ነው። የራሱን inventory መስራት የሚችል ሰው ነው። ምን አለኝ፣ ምን የለኝም፣ ምን አጣው፣ ምን አገኘው በባለፉት ጊዜያቶች ብሎ ቁጭ ብሎ ማሰብ የሚችል ሰው ነው። ይህንን inventory ከሰራ በኋላ ያ ሰው የመጀመሪያው ለእኔ ትልቁ ነጥብ ሁሌ እንዘነጋዋለን ወይም አነስተኛ እይታ ወይም አነስ አድርገን እናየዋለን እንጂ አዲስ ዓመትም መጣ ሌላ ጊዜም ሆነ እቅድ ስናቅድ ቁጭ ብለን ይሄ እንደዚህ ቢሆን ያ እንደዚህ ቢሆን እያልን ነው የምናቅደው። ግን ከዛ ባለፈ ጊዜ ወስደን እስክሪብቶና ወረቀት ይዘን ቁጭ ብለን እየመዘገብን ማቀድ መቻል ይጠበቅብናል። በጽሁፍ የሰፈረ ነገር ሊሆን ይገባዋል እና በጽሁፍ የሰፈረ እቅድ ሊኖረን ይገባናል። በጽሁፍ የሰፈረ ግብ ልናበጅ ይገባል ለህይወታችን። ይህንን በጽሁፍ ስናሰፍረው ሁል ጊዜ ራሳችንን መጠየቂያ መንገድም ነው። ይህንን ነገር አቅጄ ነበረ፣ ይህን ነገር ብዬ ነበረ፣ ላሳካው አስቤ ነበረ፣ ግን ከየት ምን አደረስኩት፣ የት ጋ ነኝ ያለሁት እያን ራሳችንን መጠየቂያ መንገድ ሊሆነን ስለሚችል መጻፍ ይጠበቅብናል። በጽሁፍ የሰፈረ መሆን አለበት። በጽሁፍ አስፍሮ ደግሞ ራቅ አድርጎ በቅርበት ላናገኘው የምንችልበት ቦታ መወሸቅ ሳይሆን ሁል ጊዜ በቀን ተቀን ውሎ ላይ የምናያቸው ቦታዎች ላይ በግልጽ ማስቀመጥ መቻል ይጠበቅብናል። ስለዚህ ምናልባት መኝታ ቦታችን ሊሆን ይችላል፣ የምንሰራበት አካባቢ ሊሆን ይችላል። ብቻ ሁል ጊዜ የምናያቸው ቦታዎች ላይ ያን እቅዳችንን ማስቀመጥ፣ ስናስቀምጠው እናየዋለን። ሁል ጊዜ ስናየው ሁል ጊዜ ራሳችንን እንጠይቃለን። ስለዚህ ጠያቂ መሆን እንጀምራለን። ይህንን ብለህ ነበረ፣ የት አደረስከው የሚል ነገር እንጠይቃለን እና ይሄኛው የተሻለ አቅም ነው የሚፈጥርልን፣ የተሻለ ጉልበት ነው የሚሆነን እና እነዚህን ነገሮች ሁልጊዜ ማካተት መቻል ይጠበቅብናል። ከዛ በተረፈ እቅዶቻችን ስናቅድ እንግዲህ ከትልቁ የህይወት እቅዳችን መነሳት መቻል አለብን። ከትልቁ የህይወት ግባችን መነሳት መቻል አለብን። ይሄ የ lifetime goal የምንለው አለ። ከ lifetime goal ኣችን ስንነሳ በህይወት ዘመኔ ላደርገው ወይም ልሆን የምፈልገው ነገር ምንድን ነበረ? ምንድን ነው? ወደዚህ ነገር እየሄድኩኝ ነው ወይ ያለሁት ብለን ቅድም inventory ያችን ላይ ማስገባት መቻል ይጠበቅብናል እና እዛ ላይ የተመሰረተ ከሆነ ይመጋገባል ማለት ነው። ይመጋገባል ማለት ነው እና ከዛ ፈልቅቀን ያወጣነው የራሳችን የግል እቅድ ሊሆን ይገባዋል ነው። ከዛም አልፎ ጥሩ አቃጅ ያልሽው ማድረግ ያለበት ነገር ምንድን ነው? እቅዶቹ በጣም በጣም specific ወይም ደግሞ በጣም ውሱን እና አንድን ጉዳይ በደንብ በስፋት የተመለከቱና ያብራሩ ሊሆኑ ይገባቸዋል። Specific የሆኑ ነገሮችን ማቀድ መቻል አለበት እንጂ እኔ ለምሳሌ ይህንን ነገር ለመተው እሞክራለሁ ወይም ደግሞ ለመቀነስ እጥራለሁ የሚል እቅዶች ለእኔ እቅድ አይደሉም። እሞክራለሁን በደንብ አድርገን ልንለካው አንችልም። ይህንን ነገር እንደዚህ ለማድረግ እጥራለሁ፣ ጥረቱን በደንብ አድርገን ማሳየት መቻል አለብን። ይሄ በእንግሊዘኛው I can do ማን ነው I can see what I can do in my best የሚሉት አለ አይደለም። ያኛውን best ምንድን ነው ብለሽ የምታስቢውን ነገር በደንብ አድርጎ ማውረድ፣ እንደዚህ እንደዚህ አደርጋለሁ ብሎ በግልጽ መጻፍ መቻል ይጠበቅበታል። Specific ሊሆን ይገባዋል። ከዛ ውጪ ቁርጠኝነትን ይጠይቃል። Commitment ን ይፈልጋል። አንድ ሰው እቅድ ሲያቅድም ሆነ በተለያዩ የህይወት ዘርፎቹ ላይ እኔ በቃ ቆርጫለሁ፣ እንደዚህ ለማድረግ ቆርጫለሁ፣ እኔ ቁርጠኛ ነኝ ይላል አይደለም። መቁረጥ ወይም ደግሞ ቁርጠኛ መሆን ዋና መገለጫው ግን ድርጊት ነው። ያ ሰው ቁርጠኛ ከሆነ፣ committed ከሆነ ድርጊቱ ነው ሊናገር የሚገባው፣ ድርጊቱ ነው ያን ነገር ሊያሳብቅ የሚገባው እና ወደዚህ ድርጊቶች ገብተዋል ወይ ብሎ ራሱን መጠየቅ መቻል አለበት እና ድርጊቶቹን ደግሞ ቁርጠኝነቱንም ድርጊቱንም የቁርጠኝነት ድርጊቱንም ተጽዕኖ የሚያሳድሩ ሌሎች እሳቤዎች፣ ሌሎች አመለካከቶች ሊኖሩ ይችላሉ። ለምሳሌ ይሄንን እቅድ፣ ይሄን የጻፍኩትን ነገር በእውነት ለእኔ አስፈላጊ ነው ወይ ብሎ ያ ሰው ሊያስብ ይችላል፣ ሊያየው ይችላል። ምክንያቱም ያ እቅድ የተነሳው ወይም የመነጨው ከሱ የህይወት የ lifetime goal ሳይሆን ከቤተሰቦቹ ሊሆን ይችላል። ቤተሰቦቹ፣ አንቺ ቤተሰቦችሽ ጋዜጠኛ እንድትሆኚ ፈልገው ከነበረና አንቺ ግን መምህር ወይም ደግሞ ጠበቃ መሆን ትፈልጊ እንደነበረ ከነሱ የመነጨ ይሄኛው ፍላጎትና ከነሱ የመነጨ ግብ አንቺ ላይ የተጫነብሽ ነው እና እነዚህ ነገሮች ላይ ለማድረግ ቁርጠኝነታችን ሁል ጊዜ እየቀነሰ ይመጣል። ከዛ ባሻገር ሁለተኛው እሳቤ የ self efficacy የሚሉት ነው። የ self efficacy የራስን እኔ ይህንን ነገር ማድረግ እችላለሁ ብሎ የማሰብ ጉዳይ ነው። ይሄ self efficacy ወይም ደግሞ I can do this ብለን የምንለው ነገር ሁል ጊዜ የምናደርገውን ነገር ይወስነዋል። ይህን ነገር ማድረግ አልቻልኩኝም ወይም ማድረግ አልችልም፣ እኔ አቅሙ የለኝም የምንል ከሆነ ወደዛ አንገባም ማለት ነው ቀድሞ ነገርም። እና ይሄ እንደ እንትን ሳስበው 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 ደከመኝ አይነት ነገር ነው። ገና በሀሳብ መድከም መቻል የለብንም። በድርጊት አይተነው ሞክረነው ደጋግመን በመስራት፣ ሰዎቹ የሚሉት enactive mastery ይሉታል። ደጋግሞ practice ማድረግ፣ ደጋግሞ train ማድረግ፣ ራስን ማለማመድ፣ ራስን በተግባር ላይ መፈተሽ፣ እነዚህ ነገሮች ለራስ ያለንን ይሄን ነገር አከናውነዋለሁ፣ እሰራዋለሁ የሚለውን ግምት መጨመር ይችላል። እና እነዚህን ሁሉ ነገሮች ጠቅልል አድርገን አንድ ጥሩ አቃጅ እነዚህ quality ዎች ሊኖሩት ይገባል የሚል እምነት አለኝ።
መልካም፣ እንግዲህ ተመልካቾቻችን ስለ እቅድ በርካታ ግንዛቤዎችን እንዳገኛችሁ ተስፋ እናደርጋለን። እናንተም በየቤታችሁ ናችሁ ራሳችሁን ጠይቁ። አቅጄ አውቃለሁ ወይ፣ እቅዴንስ ምን ያህል አሳክቻለሁ የሚለውን ራሳችሁን ጠይቁ። ዳንኤል፣ እንግዲህ በከተማችን ተዘዋውረን አንዳንድ ግለሰቦችን ስለ እቅድ ጠይቀናል። እቅዳችሁን ለማሳካት ምንድን ነው የምታደርጉት የሚለውን ጠይቀናቸዋል። እነሱ እስኪ ስለ እቅድ ያላቸውን ግንዛቤ ከጠየቅናቸው ውስጥ የተወሰኑትን ተከታትለን እንመለስ። ተመልካቾቻችን እንግዲህ ዛሬ አዲስ ዓመት ነው፣ አዲስ ቀን ነው። ለማቀድ እናንተም ብዙ ነገር እንደምታስቡ ተስፋ አደርጋለሁ። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ያለፈው አመት ደህና ነው ነው የምለው። ጥሩ ነው፣ ደህና ነው፣ ደህና ነው የምለው። 2011 ያው አዳዲስ የምላቸው አንዳንድ ነገሮችን ጨምሬ ያው ለማሳካት ማለት። አዎ፣ ያው ለ2011 ገና እንግዲህ ያው አቅዳለሁኝ ብያለሁ።
ብዙ ጊዜ ተማሪ እንደመሆኔ መጠን በ semester semester አቅዳለሁ። እንዲሁም ደግሞ አዲስ ዓመት ሲመጣ አቅዳለሁ። ብዙ ጊዜ አዲስ ዓመት ሲመጣ ማቅደው ይበልጥ የተሻለ ሰው ለመሆን ነው። የዩኒቨርሲቲ ተማሪ እንደመሆኔ ደግሞ grade ኤን ለማሻሻል በ semester semester አቅዳለሁኝ ማለት ነው።
ያልተሳካ እቅድ አለሽ እስካሁን?
አዎ አለኝ፣ ብዙ እቅዶች አሉኝ። ለምሳሌ 12ኛ class እያለሁኝ ማምጣት የምፈልገው ውጤት አላመጣሁኝም እና ደግሞ ማግኘት ወይም ደግሞ መማር የምፈልገው field አልተማርኩኝም እስካሁን ድረስ። ግን አሁን ባለሁበት field ደስተኛ ሆኜ ያ ነገር ይበልጥ ስኬታማ ለማድረግ እየተጋሁኝ ነው። So ቀጣይ ዓመት እግዚአብሔር ከፈቀደ እመረቃለሁ እና ጥሩ ስራ ለማግኘትና ሌላም ደግሞ ትምህርት ለመቀጠል አስቤያለሁ።
ተሳክቶም ያውቃል፣ ያልተሳካበትም ጊዜ ይኖራል። ለምሳሌ ያ ያቀድሽው እቅድ ነገሮችን ያገናዘበ ከሆነ ይሳካል። ግን አንዳንድ factor ኦች ላይ ያንን አቅፈሽ የማታቅጂ ከሆነ ደግሞ አይሳካም ማለት ነው። ለምሳሌ ያንን ያቀድኩትን ነገር የምችለው ነው ወይ የሚለውን ነገር ከኢኮኖሚ ከተለያየ ነገር angle አስቤ ያሰብኳቸው ነገሮች አሉ፣ የተሳኩልኝ ነገሮች አሉ።
ያልተሳካልህ እቅድስ?
ይኖራሉ፣ እነዚህ አሉ። ያልተሳኩልኝ ነገሮች ደግሞ እንዳልኩሽ እነዛን factor ኦች አስቤ ያላቀድኳቸው ከሆኑ አልተሳኩልኝም ማለት። 2011 ላይ ያው personal እና እንደ ቤተሰብም እንደዚህ የምታስቢው እቅድ ይኖራል። በጣም personal የሆኑ ነገሮች ይኖራሉ። ከነዚህ ውስጥ አንዱ ምንድነው በትምህርት ላይ ባለኝ ነገር የበለጠ ለማሳደግ አስባለሁ። ማስተርስ ዲግሪዎችን እንደዚህ ለመማር አስባለሁ። እነዚህ እቅዶች አሉ።
እቅድ እንኳን ብዙ ጊዜ አቅዳለሁ፣ ብዙም ትክክለኛ እውነተኛ የለኝም። እግዚአብሔር ካለ ልጅ ወልጄ ለማሳደግ እንግዲህ እግዚአብሔር ይፈቅድልኝ ልጅ ለመውለድ እንደዛ ነው ሀሳቤ።
የተሳኩልኝ ግን ብዙ መማር የምፈልጋቸው ትምህርቶች ነበሩ፣ ኮርሶች ነበሩ። እነሱን ወስጄ በማሳካቴ እሱ በቃ የአንዴ አላማ ብለሽ የገባሽበት ነገር ላይ ማፈግፈግ የለም። ሊደብር ይችላል፣ ሊያስጠላሽ ይችላል፣ ተስፋ ምትሉ ልትቆርጪ ትችላለሽ። ግን አላማ ብለሽ ጎል ብለሽ ያስቀመጥሽው ነገር እስካለ ድረስ የሚከፈለውን መስዋዕትነት ከፍለሽ መጨረስ እንዳለብሽ።
እሺ እንግዲህ ከብዙዎቹ እንግዲህ አቅደዋል። አቅደው የተሳካላቸውም ያልተሳካላቸውም አሉ። ገና ለማቀድ የሚያቅዱ ሰዎች አሉ። ከነሱ አንጻርና ሳይንሱ ደግሞ ምን ይላል የሚለውን እስኪ አንተ አስተያየት ስጥበት።
እሺ እንግዲህ አይተናቸዋል ያሉትን የሰጡንን አስተያየቶች ተመልክቻቸዋለሁኝ። ብዙዎቹ ስትጠይቂያቸው ያለፈው አመት እንዴት ነበረ ስትያቸው ለመናገር የነበረውን አመት ቀምረው እንደዚህ ነው እንደዛ ነው ብሎ ልክ shelf ላይ እንዳለ ነገር ብድግ አድርጎ ለማውራት ተቸግረው ነው ያየሻቸው። እና ቅድም ያልኩት ነገር ነው እንግዲህ ይሄ እኛ reflect አናደርግም፣ በህይወታችን ላይ reflect አናደርግም። ምንድን ነበር የተጓዝኩበት መንገድ ብለን አናይም፣ ወደኋላ መለስ ብለን አናይም። ለዛ ነው inventory መስራት መቻል አለብን የምለው። እና ምንድናቸው ባለፈው አመት አቅጄ የነበረው ነገር ያላሳኳቸው ምንድናቸው፣ ማቀድ የነበረብኝ ነገር ምንድን ነው የሚለውን ነገር ወደኋላ መለስ ብሎ ለማየት ያስችላቸው የነበረ ነገር ነው እና reflect ማድረግ ሁላችንም የማናደርገው፣ ሁላችንም የምንተወው ግን የሚያጎድለን ነገር ነው ብዬ ነው የማስበው። እና ያለፈውን ዓመት እንኳ በደንብ አድርገው እንደዚህ ነበር ብሎ ለመናገር ሲቸገሩ አይቻለሁኝ እና reflect አናደርግም ብዬ ነው የማስበው። ሌላኛው ደግሞ እቅዱን አቅዶ የተሳካለትን አንድ ግለሰብ አይተናል። ይህ ግለሰብ በዋናነት ያተኮረው የምችለው ባሉኝ ነገሮች አቅጄ ነው የተሳካልኝ የሚል ነገር ነው ያነሳው። እና የክፍል ውስጥ ትምህርት እንዳናደርገው ብዬ ነው እንጂ እቅድ ስናቅድ ሁል ጊዜ SMART ሊሆን ይገባዋል ይባላል። በጣም specific ሊሆን ይገባዋል። በአንድ ጉዳይ ላይ ያተኮረ መሆን አለበት። Measurable መሆን አለበት። የሚለካ መሆን መቻል አለበት። ይሄን እቅድ ላሳካው የት ጋር ደርሻለሁ፣ መሄድ ያለብኝን ፍጥነት ነው ወይ የሄድኩት የሚል ነገር አለ፣ መለካት የሚችል እና achievable ነው ወይ የሚል ነገር ነው። አንድን እቅድ የሚሳካ እቅድ ነው ወይ፣ የሚሳካ ነው የሚሳካ አይደለም የሚያስብለው ያሉን resource ኦች ናቸው። እጃችን ላይ ያሉ ነገሮች ናቸው። እጃችን resource የጊዜ resource ሊሆን ይችላል። የ social capital ከሰዎች ጋር ያለን ግንኙነት ሊሆን ይችላል። የፋይናንስ ጉዳይ ሊሆን ይችላል። የተለያዩ ጉዳዮች በዚህ resource ኣችን ውስጥ ማቀድ ችለናል ወይ? ይሄንን resource ከግምት ውስጥ ያስገባ እቅድ ካቀድን ብቻ ነው ሊሳካልን የሚችለው። ወይም ደግሞ relevant ነው ወይ፣ ያ እቅዳችን ለእኛ ተገቢ ነው ወይ? አሁን ካለሁበት ቦታ፣ አሁን ካለሁበት ሁኔታ ተገቢ እቅድ ነው ወይ? ይሄ እቅድ እድሜዬን፣ የኑሮ ሁኔታዬን፣ አጠቃላይ የኔን ሁኔታ ያገናዘበ ነው ወይ የሚል ነገር ማስቀመጥ መቻል አለብን። በስተመጨረሻ time bound ልንሆን ይገባናል። እንግዲህ ለ2011 ዓመተ ምህረት እንደዚህ ያደርጋለሁ ከምንል ለ2011 መጨረሻ ላይ መሆን የምንፈልገውን፣ ማምጣት የምንፈልገውን ለውጥ አስቀምጠን ወደዛ የሚያደርሱን የተለያዩ ትናንሽ sub የሆኑ ግቦችን እያስቀመጥን እነዛኞቹን እያሳካን፣ እነዛኞቹን እያሳካን incremental በሆነ መልኩ ወደዛ ለመድረስ ጥረት ማድረጉ በጣም ጠቃሚ ነው የሚሆነው። እና ስለዚህ በጊዜ የተከፋፈለ፣ በዚህ ጊዜ እስከዚህ ይሄን አደርጋለሁ፣ በዚህ ጊዜ ይሄን አደርጋለሁ፣ አጠቃላይ ደግሞ cumulative ሲደመር ድምሩ ይሄንን ይሰጠኛል ብለን ማሰብ መቻል ይጠበቅብናል። እና አንዱ ተሳካልኝ ያለው ግለሰብ እንግዲህ achievable ነው፣ የኔ ያስቀመጥኩት እቅድ ሊሳካ የሚችል ነው፣ ምክንያቱም በነበረኝ resource፣ በነበረኝ ነገር ነው ያቀድኩት ሲል አይተነዋል። እና ይሄም ጠንካራ ነገር እንደሆነ አይቻለሁ። አልፎ አልፎ የሚያቅዱ ሰዎችም አልፎ አልፎ ነው የማቅደው የሚል አለ። እንግዲህ እነዚህ አልፎ አልፎ ነው የማቅደው የሚለው እንዲሁ በደንብ further ገፋ አድርገሽ ጠይቀሽው ቢሆን ኖሮ ያው እቅድ የተረፋቸው ሰዎች የሚያደርጉት ወይም የተማሩ ሰዎች የሚያደርጉት ወይ በጣም ዘና ያሉ ሰዎች የሚያደርጉት ነገር አድርገንም የምንቆጥረው ሰዎች አለን። ግን እቅድ ለማቀድ በጣም መማር የተማረ ሰው ሊሆን አይገባውም። የተማረ ሰው ስራ ብቻ አይደለም። እቅድ ለማቀድ የሀብታም ብቻ አይደለም። ይሄ ጉዳይ የድሃውም የምስኪኑም ነው። እቅድ ለማቀድ የአዛውንቶች ወይም በእድሜ የገፉ ሰዎች ብቻም አይደለም፣ የወጣቱም ነው፣ የልጆችም ነው። ቅድም እንዳየነው ተማሪዋም ታቅዳለች፣ በትምህርቷ ላይ ጥሩ ውጤት ለማምጣት ታቅዳለች። እና ሁል ጊዜ እቅድ luxury አይደለም። እቅድ እንዲሁ ዝም ብለን በዘፈቀደ የምንሰራው ወይም እንደው እስኪ ልሞክረው የሚባል ነገርም አይደለም እና የህይወታችን ትልቁ መሰረት ሊሆን የሚገባው ጉዳይ ነው እላለሁኝ። ከዛም በመነሳት አልፎ አልፎ ነው የማቅደው ያለው ግለሰብ አዳምጠሽው ከሆነ እዘነጋቸዋለሁ፣ እረሳቸዋለሁ ሁሉ ብሏል። አንዳንድ ጊዜ ያቀደውን ነገርም ይረሳል እና ይሄኛው እንግዲህ neglectful ናቸው እንደዚህ አይነት ሰዎች። መጀመሪያም እቅዱ ወይ ከውስጡ የመነጨ የራሱ አልነበረም ወይም ደግሞ በትክክለኛ የህይወት ግቡ ላይ የተመሰረተ አልነበረም ማለት ነው። እንደዚህ ነገሮችን avoid ለማስወገድም ቅድም እንዳልኩት እቅዶቻችንን በወረቀት ላይ ጽፎ አስፍሮ መያዝ፣ ሁልጊዜ በምናያቸው መንገዶች፣ ቦታዎች ላይ ማስቀመጥ፣ ራሳችንን ሁልጊዜ እየመላለሱ ያስታውሱናል፣ remind ያደርጉናል። ራሳችን ላይ ሌላ checking mechanism ወይም የሚቆጣጠረን ነገር ማኖር መቻል ይጠበቅብናል የሚል እምነት አለኝ። ሌላው ደግሞ የእቅድን ውጤታማ የማያደርጉት አንዱ የእውቀት ማነስም ሊሆን ይችላል። ለአንድን የምናቅደው ጉዳይ ላይ በቂ መረጃ ሳይኖረን የምናቅደው ነገር ሊሆን ይችላል እና የምናቅደውን ነገር ጠንቅቀን ያወቅነው በቂ መረጃ የያዝንበት ነገርም ደግሞ ሊሆን ይገባዋል። አንዳንድ ጊዜ እቅዶቻችን የማይሳኩትም ደግሞ እኛ በእኛ ቁጥጥር ስር ወይም በእኛ control ስር ያሉ ነገሮች ላይ ብቻ ነው ማተኮር መቻል ያለብን። በ2011 ዓመተ ምህረት የኮንዶሚኒየም ቤት አገኛለሁ ብሎ የሚያቅድ ሰው ካለ የኮንዶሚኒየም ቤት ማግኘት በዚህ ሰው ጥረት የሚመጣ ጉዳይ አይደለም። በዚህ ሰው ስለሰራ ወይ ስለሮጠ የሚመጣ ነገር አይደለም። ከሱ ውጪ የሆነ factor ነው እና ራሱ ማድረግ በሚችለው በራሱ ቁጥጥር ውስጥ ባለ ነገሮች ላይ መሆን አለበት። በአጠቃላይ እቅድ ማቀድ አለብን። ፈረንጆቹ የሚሉት "Failing to plan is to plan to fail" የሚሉት ማቀድን ሳናቅድ መቅረት ወይም ማቀድ ላይ ደካማ መሆን ደካማ ለመሆን እንደማቀድ ነው። ስለዚህ ሁልጊዜም ደካማ ከመሆን በፊት እቅዶቻችንን በደንብ የተሰደሩ፣ የእኛን የህይወት ፍልስፍና የቃኙ፣ የትልቁን የህይወት ግባችንን መሰረት ያደረጉ፣ ፍላጎቶቻችንን በደንብ አድርገው ሊያሳኩ የሚችሉ መሆን መቻል አለባቸው ነው የምለው።
እቅድና ስኬት ያላቸው ግንኙነት እስኪ ምንድን ነው?
እቅድና ስኬት ቀጥተኛ የሆነ ግንኙነት አላቸው። ሰዎች እንግዲህ ሁል ጊዜ የህይወት ግብ ይኖረናል። በህይወታችን የተለያዩ ግቦች አሉን እና እነዛን ግቦች ማሳካት፣ achieve ማድረግ ናቸው የኛ ስኬቶቻችን። እና ያንን ግብ ለማሳካት ደግሞ መንገዱ ማቀድ ነው። መንገዱ ማቀድ ነው። አንድ ሰው ከ4 ኪሎ ተነስቶ ወደ ኮተቤ መሄድ የሚፈልግ ካለ 4 ኪሎ መኪና ይይዛል፣ መኪና ይሳፈራል፣ ኮተቤ ይደርሳል። ኮተቤ መድረስ የእሱ ስኬቱ ነው፣ ግቡ ነው። ታክሲ መያዙ፣ መኪና መያዙ ደግሞ ፕላኑ ነው፣ መንገዱ ነው። ፕላን ማድረግ ማለት ወደምንፈልገው መንገድ፣ ወደምንፈልገው ዳርቻ ለመድረስ የሚያስችለን ነገር ነው እና ፕላን ስናደርግ ወደዛ ከ4 ኪሎ ተነስቶ ኮተቤ ለመሄድ necessarily አንድ መኪና ላይጠቀም ይችላል። መንገድ ላይ እያቆራረጠ ሊሄድ ይችላል እና እኛም እቅዶቻችንን ገጣጥመን በትናንሽ level ኦች አነስ ባሉ፣ ቀለል ቀለል ወዳሉ ነገሮችን፣ ከቀላሎቹ ወደ ከባድ፣ ከትናንሾቹ ወደ ትልቆቹ እየሄድን ወደ መጨረሻ የምንፈልገው ስኬት ጋር መድረስ እንችላለን እና ማቀድ የስኬቶች ሁሉ መጀመሪያ ነው። ወደዛም የሚያደርሰን ነገር ነው እና አንዳንድ ጊዜ ሳይታቀዱ የተገኙ ስኬቶች ራሳቸው በጣም ረጅም ጊዜ አብረውን የሚቆዩ ወይም ዘለቄታነት የሚኖራቸው ላይሆኑ ይችላሉ እና አቅደን ወደዛ ወደ ስኬት ጎዳና የምንሄድባቸው በጣም ጠንካሮች ናቸው። ረጅም ጊዜ አብረውን የሚቆዩ ናቸው። በተጨማሪም ደግሞ ከስኬቶቻችን የሚያደናቅፉንን ነገሮች መቆጣጠርም የሚያስችሉ ነገሮች ናቸው እና በአዲሱ ዓመት እንግዲህ የተለያዩ እቅዶችን አቅደን ወደ ስኬት ማማዎቻችን ለመድረስ ጥረት እናደርጋለን። በነዚህ በምናደርጋቸው ጥረቶች መሀል እየገቡ የሚያደናቅፉ፣ በጊዜያዊ ፈንጠዝያ ወይም በጊዜያዊ ሀሴትና ደስታ ሰውን የሚጠምዱ፣ ትልቁን የመጨረሻ ላይ የምናገኘውን ስኬት፣ መጨረሻ ላይ የምናገኘውን ድል የሚያደበዝዙብን ነገሮች ሊኖሩ ይችላሉ እና እነዚህን ነገሮች በሙሉ ከወዲሁ ለማስወገድ ማቀድን ይጠይቃል፣ ማቀድን ያስፈልጋል ነው የምለው።
እሺ፣ በመጨረሻም እንግዲህ ተመልካቾቻችን ዛሬ በዓል ነው። ይህን ፕሮግራም እያዩ ነው። ለነሱ የምታስተላልፈው መልእክት፣ ማለት እቅድን ከስነ ልቦና አንጻር የመጨረሻ የምታስተላልፈው መልእክት ካለ?
እቅድ መልካም ነገር ነው፣ ጥሩ ነገር ነው። ሁላችንም እናቅድ ነው የምለው እኔን ጨምሮ አንቺን ጨምሮ ሁላችንም ማቀድ መቻል አለብን። እቅዶቻችንን ወደኋላ መለስ እያልን እየገመገምን ከምን ደረሰ፣ ምን ላይ ነው ያጎደልኩት፣ ምኑ ጋር ነበር ጠንካራ የነበርኩት እያልን መለስ ብለን እያየን ማቀድ መቻል አለብን እና ሁል ጊዜ ከማቀድ መቦዘን ወደኋላ ማለት ፈጽሞ አይገባንም። አዲሱ ዓመትም የተለያዩ እቅድ አቅዳችሁ already ጉዞውን ለጀመራችሁ ሰዎች መልካም የስኬት ዘመን ይሆንላችሁ፣ መልካም የድል ወቅት ይሆንላችሁ። እኔም
እሺ ዳንኤል፣ እንግዲህ ከመሰነባበታችን በፊት የመልካም ምኞት መልእክት ካለ ማስተላለፍ ትችላለህ።
አመሰግናለሁኝ። የ2011 ዓመት መልካም ዓመት ይሆንላችሁ፣ የስኬት ዓመት ይሆንላችሁ ለማለት የምፈልገው ለቤተሰቦቼ፣ ለጓደኞቼ፣ ለስራ ባልደረቦቼ እንዲሁም በአጠቃላይ ለኢትዮጵያ ሕዝብ ነው። ለእናንተም መልካም በዓል ይሆንላችሁ። እንግዳ አድርጋችሁ ስለጋበዛችሁኝም በጣም አመሰግናለሁ።
እቅድን በተመለከተ የተወያየነው ውይይት እንግዲህ ተመልካቾችን እኔንም ጨምሮ ጥሩ ጊዜ እንዳሳለፍንና ብዙ ትምህርቶችን እንደወሰድን ተስፋ አደርጋለሁ። የስነ ልቦና ባለሙያና መምህር ዳንኤል መለሰ እንግዲህ ለነበረን ቆይታ ከልብ እናመሰግናለን። በእኔና በናሁ ቴሌቪዥን ስም መልካም በዓል ይሁንልን።
አመሰግናለሁ። መልካም በዓል።
እሺ ተመልካቾቻችን፣ እንግዲህ ስለ እቅድ ብዙ ነገሮችን አንስተን ተወያይተናል። ብዙ ግንዛቤዎችን እንዳገኛችሁ ተስፋ እናደርጋለን። እናንተም በየቤታችሁ ናችሁ። አዲስ ዓመት ነው፣ አዲስ ቀን ነው። አዳዲስ እቅዶችን እንድታቅዱ ስንል መልእክታችን እናስተላልፋለን። ደስ የሚል ዓመት ይሁንላችሁ። ያቀዳችሁት ይሳካላችሁ ዘንድ መልካም ምኞታችን ነው። መልካም በዓል።